የኢትዮጵያ ባንኮች ደረጃ ይፋ ተደርጓል። የውጭ ባንኮች ወደ ኢትዮጵያ እንዲገቡ የሚፈቅደው አዋጅ የተለያዩ ማሻሻያዎችን መያዙንም ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። የውጭ ባንኮች ወደ ኢትዮጵያ ገበያ እንዲገቡ የሚፈቅደው የባንክ ስራ አዋጅ ማሻሻያ ረቂቅ ወደ ሕዝብ ተወካዮች ምክር ቤት ተመርቷል። የአዋጅ ማሻሻያው የባንክ አገልግሎት ዘርፍን ለመምራት፣ የፈቃድ አሰጣጥን ለመወሰንና ለማስተዳደር የሚያስችል ሆኖ እንደተዘጋጀ የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። የሚኒስትሮች ምክር ቤት ባካሄደው መደበኛ ስብሰባው የባንክ ስራ አዋጅ ማሻሻያን ጨምሮ አምስት የአዋጅ ረቂቆችን ለፓርላማ እንዲቀርቡ ውሳኔ አሳልፏል። የባንክ ስራ መፍቀድና መቆጣጠርን የተመለከተ አዋጅ በመጀመሪያ የወጣው በ1986 ዓመተ ምህረት ነበር። ይህ አዋጅ በ2000 ዓመተ ምህረት በጸደቀ የባንክ ስራ አዋጅ መተካቱም ይታወሳል። አሁን በስራ ላይ ያለው የባንክ ስራ አዋጅ የተወሰኑ ማሻሻያዎችን አካቶ ከ4 ዓመት በፊት በፓርላማ የጸደቀ ነው። ይህ አዋጅ በድጋሚ እንዲሻሻል የተደረገው የጠቅላይ ሚኒስትር አብይ አህመድ መንግስት የባንክ ዘርፉን ለውጭ ኢንቨስተሮች የሚከፍት ፖሊሲ ተግባራዊ እንዲሆን ነሐሴ 2014 ዓ.ም መወሰኑን ተከትሎ ነው። ኢትዮጵያ ኢንሳይደር የተመለከተችው አዲሱ የአዋጅ ማሻሻያ የባንክ ዘርፉን በጥንቃቄ በተዘጋጀ የሕግና የቁጥጥር ማዕቀፍ ለውጭ ኢንቨስትመንት መክፈት የዘርፉን ተወዳዳሪነትና ቅልጥፍና ያሻሽላል ተብሎ እንደሚታመን ያስረዳል። እርምጃው ለዘላቂ ኢኮኖሚያዊ እድገት አስተዋጽኦ ያደርጋል የሚል ተስፋን የሰነቀ አገላለጽም በአዋጅ ማሻሻያው ላይ ሰፍሯል። ማሻሻያው በፓርላማ ጸድቆ ስራ ላይ ሲውል 31 የሀገር ውስጥ ባንኮች ከውጭ አቻቸው ጋር በኢትዮጵያ ገበያ እንዲወዳደሩ መንገዱን የሚከፍት ነው። እስከ ሰኔ 2015 ባለው ጊዜ ውስጥ ከሀገር ውስጥ ባንኮች አጠቃላይ ሀብት 49.5% ድርሻ ያለው የኢትዮጵያ ንግድ ባንክ ነው። የፋይናንስ ዘርፉን የመቆጣጠር ኃላፊነት በተጣለበት ብሔራዊ ባንክ ብቸኛው ግዙፍ የተባለው ተቋምም ይሄው መንግስታዊው የኢትዮጵያ ንግድ ባንክ ነው። የሚኒስትሮች ምክር ቤት በመደበኛ ስብሰባው የኢትዮጵያ ንግድ ባንክ የሪፎርምና የካፒታል ማሳደጊያ እቅድ ላይ ተወያይቶ ወደ ተግባር እንዲገባ በሙሉ ድምፅ ወስኗል። የሚኒስትሮች ምክር ቤት ውሳኔ ካስተላለፈባቸው ጉዳዮች መካከል የባንኩን ካፒታል ለማሳደግ የሚረዳ የመንግስት የፋይናንስ አቅርቦትን ማሻሻል የሚለው እንደሚገኝበትም የጠቅላይ ሚኒስትር ጽሕፈት ቤት ያወጣው መግለጫ ያስረዳል። ብሔራዊ ባንክ የተለያዩ መስፈርቶችን በማውጣት የባንኮችን ደረጃ ይፋ አድርጓል። በዚህም ከፍተኛ፣ መካከለኛና አነስተኛ ባንኮች በማለት ምድቡን ማውጣቱን አውቀናል። ይህን ምድብ ለማውጣት ደግሞ ብሔራዊ ባንክ ባንኮቹ ያላቸው ሀብት ላይ መመስረቱን አውቀናል። ከዚህም በተጨማሪ የባንኮቹ ሀብት፣ ብድር፣ ቦንድ፣ ጠቅላላ ተቀማጭና ካፒታላቸውም ከግምት ውስጥ ገብቷል። በዚህ ረገድ መንግስታዊው የኢትዮጵያ ንግድ ባንክ ቀዳሚ በመሆን ከፍተኛ በሚለው ምድብ ውስጥ ለመግባት የቻለ ብቸኛው ባንክ ሆኗል። የኢትዮጵያ ንግድ ባንክ በተቀማጭ 48.7%፣ በካፒታል ደግሞ 27.5% ድርሻ አለው። በብሔራዊ ባንክ መካከለኛ በሚል የተደለደሉ አምስት ባንኮች ጠቅላላ ሀብታቸው 28%፣ በተቀማጭ ደግሞ 29.4%፣ በካፒታል 31% ድርሻ ያላቸው ናቸው። አዋሽ፣ ዳሽን፣ አቢሲኒያ፣ ህብረትና ኦሮሚያ ህብረት ስራ ባንክ መካከለኛ ወይም ሁለተኛ ደረጃ ያገኙ አምስቱ ባንኮች ሆነዋል። የአምስቱ ባንኮች ጠቅላላ ተቀማጭ ደግሞ የሴክተሩን 29% ገደማ እንደሚሸፍን ታውቋል። ከካፒታል አንጻር ከታየ ደግሞ አምስቱ ባንኮች 31 በመቶውን የገበያውን ድርሻ እንደሚይዙ ብሔራዊ ባንክ ይፋ አድርጓል። በሶስተኛውና ዝቅተኛ በሚባለው ደረጃ ውስጥ ደግሞ 24 ባንኮች እንደተካተቱ ያገኘነው መረጃ ያሳያል። ትናንሽ የተባሉት 24 ባንኮች አጠቃላይ ሀብታቸው ከኢንዱስትሪ ውስጥ 22.5% ድርሻ ያለው ሲሆን የሰበሰቡት ተቀማጭ ደግሞ 21.9% ነው። አዲሱ የባንክ ስራ አዋጅ ማሻሻያ የውጭ ባንኮች ወደ ኢትዮጵያ ገብተው እንዲሰሩ የሚፈቅድ መሆኑ የእነዚህን ትንንሽ ባንኮች ሕልውና ይፈታተናል የሚል ስጋት ከዘርፉ ባለሙያዎች በተደጋጋሚ ይደመጣል። በአዋጅ ማሻሻያ ረቂቁ መሰረት የውጭ ባንኮች በከፊል ወይም ሙሉ በሙሉ በባለቤትነት የሚያስተዳድሩት ተቀጥላ ባንክ ወይም የውጭ ባንክ ቅርንጫፍ ወይም የውክልና ጽሕፈት ቤት በኢትዮጵያ እንዲከፍቱ ይፈቀድላቸዋል። የአዋጅ ማሻሻያው የውጭ ባንኮች በኢትዮጵያ ባንኮች ውስጥ የድርሻ ባለቤት እንዲሆኑ ጭምር የሚፈቅድ ነው። የውጭ አገር ዜጎችና የውጭ ንብረት የሆኑ የኢትዮጵያ ድርጅቶች በአንድ ባንክ የሚኖራቸው የአክሲዮን ድርሻ ከ40% በታች ሆኖ በአዋጅ ማሻሻያ ረቂቁ ተገድቧል። የውጭ አገር ዜጎችና የውጭ ንብረት የሆኑ ኢትዮጵያዊ ድርጅቶች በባንክ ኢንቨስት ማድረግ የሚችሉት በውጭ ቀጥተኛ መዋለ ንዋይ በውጭ ምንዛሪ ብቻ እንደሚሆን በአዋጅ ማሻሻያው ላይ ተቀምጧል። የባንክ ስራ አዋጅ ማሻሻያው ጸድቆ ስራ ላይ ሲውል የኬንያው KCB እና ስታንዳርድ ባንክ ወደ ኢትዮጵያ ገበያ ሊገቡ ይችላሉ ተብሎ ይጠበቃል። የውጭ ባንኮች የሀገር ውስጥ ባንኮችን በከፊል ወይም ሙሉ በሙሉ እንዲገዙ ብሔራዊ ባንክ በልዩ ሁኔታ ሊፈቅድ እንደሚችል በአዋጅ ማሻሻያ ረቂቁ ላይ ሰፍሯል። ይህ የሚደረገው ግን ለሀገሪቱ ኢኮኖሚ ስትራቴጂክ ጥቅም ካለው ወይም ችግር ውስጥ ለገባ ባንክ መፍትሄ ለማበጀትና የፋይናንስ ስርዓቱን መረጋጋት ለመጠበቅ እንደሆነ የአዋጅ ማሻሻያው ይደነግጋል። የውጭ ባንክ ተቀጥላ ወይም የውጭ ባንክ ቅርንጫፍ ለስራቸው የሚያስፈልጋቸውን ንብረት በባለቤትነት መያዝ እንደሚችሉ የሚፈቅድ አዲስ ድንጋጌም ለፓርላማ በተመራው የአዋጅ ማሻሻያ ረቂቅ ላይ ተካቷል። የውጮቹ ባንኮች የወረሷቸውና በዋስትና የያዟቸው ንብረቶች ጉዳይ አግባብነት ባለው የኢትዮጵያ ሕግ መሰረት የሚወሰን እንደሚሆን ይሄው የአዋጅ ረቂቅ ያትታል። በአዲሱ የአዋጅ ማሻሻያ ባንኮች በዋና ስራ አስፈጻሚና ከፍተኛ የስራ አስፈጻሚ ኃላፊነቶች የውጭ ዜጎችን የመቅጠር ዕድልም ተሰጥቷቸዋል። ከአንድ ባንክ ሰራተኞች ውስጥ የውጭ አገር ዜጎች የሚኖራቸው ምጣኔ ወደፊት በሚወጣ የብሔራዊ ባንክ መመሪያ የሚወሰን መሆኑም ተመላክቷል። በሌላ በኩል ደግሞ በመዲናዋ የመንደር ንግድን መቆጣጠር የሚያስችል አዲስ መመሪያ መዘጋጀቱን ሰምተናል። በአዲስ አበባ ከተማ ሕግና አሰራርን የማይከተሉ የመንደር ንግዱን ማህበረሰብ መቆጣጠር የሚያስችል መመሪያ መዘጋጀቱ ተገልጿል። መመሪያው በከተማ አስተዳደሩ የገቢ አሰባሰብ ላይ የሚያስቸግሩ ሕገወጦችን ለመከላከል የሚያስችል መሆኑን የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ አቶ ቢንያም ምክሩ ተናግረዋል። በመንደር ንግድ ቁጥጥር አሰራር ስርዓት መመሪያ ላይ የውይይት መድረክም በተለያዩ ቦታዎች እየተካሄደ መሆኑን ሰምተናል። በዚህ መመሪያ ላይ ባተኮረው የውይይት መድረክ የንግዱ ማህበረሰብ፣ የሸማች ማህበራትና ሌሎች ባለድርሻ አካላት መገኘታቸውም ታውቋል። በመንደር ንግድ ላይ ተገቢውን አካሄድ ለማስፈን የመንደር የንግድ አሰራር ስርዓት አስፈላጊ ሆኖ መገኘቱም በዚሁ ውይይት ወቅት ተገልጿል። በተጨማሪም መመሪያው በአዲስ አበባ የንግዱ ማህበረሰብ ከንግድ ቁጥጥር ተግባራት ጋር በተያያዘ ከሚደርሱበት ወከባዎች በማላቀቅ በተረጋጋ መንፈስ ስራውን ማከናወን የሚያስችል መሆኑም ተጠቁሟል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።